ተከታተሉኝ። ፊልሙ የሚጀምረው ብቻዋን የምትኖር የኮሌጅ ተማሪ የሆነችውን ሚንዮ የተባለች ወጣት ሴት በማስተዋወቅ ነው። መጀመሪያ ላይ ሚን ስለ ፍቅረኛዋ ህልም ስታልም እንመለከታታለን። እሱም ሊስማት እየተቃረበ ነበር። በድንገት ግን ከቅርበት እንግዳ በሆነ የጩኸት ድምፅ ህልሟ ይቋረጥና ከእንቅልፏ ትነቃለች። የቤት አከራይዋ ብር አልከፈለችም ነበርና የቤት ኪራዩን ልትቀበላት ነበር ከበሯ ላይ ቆማ እየጮኸች ክፍያ የምትጠይቃት። ኧረ ከእንዲህ አይነት አከራይ ፈጣሪ ይሰውራችሁ፣ አሜን በሏ። እሷም በእጇ ላይ ምንም ገንዘብ ስላልነበራት በምትኩ ሁለት ጆንያ ሩዝ በመስጠት የቤት ክራይዋን ታንጣጣለች። አከራይዋም ያቀረበችላትን ሩዝ ለዚህ ወር ብቻ ይሁን ብላ ትቀበላትና ከዚህ በኋላ ገንዘብ ብቻ እንደምትቀበላት አስጠንቅቃ ትነግራታለች። በሚቀጥለው ትዕይንት ላይ ደግሞ ስለ ዋና አክተራችን በይበልጥ እንረዳለን። ሚን ዕዳዎቿን በሙሉ ለመክፈል በትርፍ ሰዓቷ በካፌ ውስጥ ትሰራለች። በተለየ መልኩ ከማንም ጋር ወጥታ ተገናኝታ አታውቅም። በመጠኑም ቢሆን በራስ መተማመን የጎደላትና ብቸኛ የሆነች ሴት ነች። የወንድ ጓደኛ እንዲኖራት በጣም ትፈልጋለች። ይሁን እንጂ እንዴት አድርጋ መቀራረብ እንዳለባት ምንም አታውቅም። አዘውትሮ ወደ ካፌ እየመጣ ምሳውን ከሚበላ ኮንጊጁን ከተባለ ቆንጆ ወጣት ጋር ፍቅር ላይ ወድቃለች። ስለዚህ በየቀኑ እሱን ወደ ራሷ ለመሳብና ይወደኝ ይሆናል በሚል ተስፋ ሁልጊዜ ኮንግ እስኪመጣ ድረስ በደስታ ትጠብቀዋለች። አንድ ቀን ጠዋት ላይ ሚን የፍቅር ስሜቷን የምትናዘዝበት ቀን ዛሬ መሆኑን በመወሰን ቆንጆ የምትለውን ቀሚስ ከለበሰች በኋላ ወደ ካፌው ትሄድና እንደተለመደው ኮንግን መጠባበቅ ትጀምራለች። ልክ እንደጠበቀችውም ኮንግ ለምሳ በተለመደው ሰዓት ወደ ካፌው ብቅ ይላል። ሚን እሱን ወደ ራሷ ለመሳብና ለማማለል ትሞክራለች። ቢሆንም ግን ምንም አልተሳካለትም። ሚኖሪ የተባለች ሌላኛዋ የትርፍ ሰዓቷን ተጠቅማ የምትሰራ ሴትም የኮንግን ትኩረት ወደ ራሷ ለመሳብ ትሞክራለች። ቢሆንም ግን እሱ ለእሷም ቢሆን ምንም አይነት ፍላጎት አላሳየም። ኮንግ ምሳውን በመብላት በተጠመደበት ጊዜም ሚን የምታፈቅረው ሰው ፊቱ፣ የሰውነት አቋሙና ተወዳጅ የሆነው ስብዕናው ምን ያህል ማራኪ እንደሆነ ለእኛ ትገልጽልናለች። ሆኖም ሚን እንደምንም ብላ በአይኗ በመጥቀስ ስሜቷን ብትገልጽለትም እሱ ግን ምንም አይነት ምላሽ ሳይሰጣት ወጥቶ ይሄድና ቅስሟ ስብርብር ይላል። በዚያው ምሽትም ሚን የኮንግን ትኩረት ማግኘት ባለመቻሏ እጅግ ተበሳጭታ መጠጥ እየጠጣች ነበር። ይባስ ብሎም ሚኖሪና የህልም ዓለም ፍቅረኛዋ አብረው ጥሩ ጊዜ ሲያሳልፉ በአይነ ህሊናዋ ትመለከታቸዋለች። ይህም ነገር ሚን ለራሷ ያላትን ግምት እንድትቀንስ ያደርጋታል። ከካፌው ውጭ ደግሞ የኬፖፕ ባንድ ኮከብ አርቲስት የሆነው የቻኢኖ ግዙፍ ምስል በካርቶን ተቀርጾ ተቀምጧል። በግልጽ ለማየት እንደሚቻለውም የካፌው ባለቤት የእሱ ትልቅ አድናቂው ነው። ሚን የመንፈስ ጭንቀት ስለተሰማት በስካር ላይ እንዳለች የኢዩን ፖስተር ተሸክማ ወደ ውስጥ ታስገባዋለች። መጀመሪያ ላይ ራሷን ከሚሰማት የመንፈስ መረበሽ ለመዳን ስትል ፖስተሩን እንደ ዳንስ አጋሯ ተጠቅማ ደረቷ ላይ ለጥፈው መደነስ ትጀምራለች። በኋላም ላይ ድክም ብሏት በፖስተሩ ላይ እየተኛች ስታለቅስ አንዲት የእንባ ጠብታ በኢዮን የካርቶን ቅርጽ ላይ ይወድቅና ያልተጠበቀ ምትሃታዊ ተአምር መከሰቱን ከዚህ ሰዓት ጀምሮ ይጀምራል። በማግስቱም ጠዋት ላይ እውነተኛው ኢዮን ከነበረበት የካርቶን ቅርጽ በአስማት አካል መዝራቱን እንመለከታለን። ይሁን እንጂ አሁን ላይ የእሱ ማንነትን ለመለየት በሚያስቸግር ሁኔታ ብዥ ያለ ነበረ። የእሱ መልክም ለጊዜው ተሰውሯል። ሚን ከእንቅልፏ ስትነቃ ኢዩን በኩሽናው ውስጥ ቁርሷን ሲያዘጋጅላት ታየዋለች። በፍርሃትም ተውጣ ሳምባዋ እስኪታይ ድረስ ድረሱልኝ ብላ ትጮኻለች። እሱ ግን ከስፍራው ንቅንቅ አላለም ነበር። ይባስ ብሎም ስለ ደካማው የአኗኗር ዘይቤዋና ስለ አመጋገብ ስርዓቷ ሊነቅፋት ይሞክራል። ነገር ግን እሷ ልክ ምላሽ ልትሰጠው ስትዘጋጅ ከዓይኗ ይሰወራል። ከዚያም ሚን አስገራሚውን ሁኔታ ለአከራይዋ ትነግራታለች። እሷም አላምንሽም ብትላት በኩሽና ውስጥ የተዘጋጀውን ምግብ እንደ ማስረጃ ትጠቅስላታለች። ይህንንም ተከትሎ ሁለቱም በትላንት ምሽት ላይ የተደረገውን ነገር ለማጣራት የ CCTV ካሜራውን ምስል ይፈትሻሉ። የሚገርመው ነገር ግን የቪዲዮ ቀረጻው የሚያሳየው ሰካራሟ ሚን ብቻዋን ከአይኑ የካርቶን ምስል ጋር ስትለፋደድና ስትጨፍር ብቻ ነው የሚያሳየው። ቀጥሎም አከራይዋ የተቀረጸውን ምስል ከተመለከተች በኋላ ሚን አሁንም ቢሆን የምትላቸውን ነገሮች በሙሉ ሰክራ እንጂ በጤናዋ እንዳልሆነ።